ጤና ይስጥልን፣ እንደምን ውላችኋል። በሱዳን የኢትዮጵያ ኤምባሲ ፊት ለፊት ሰላማዊ ሰልፍ ያደረጉ ኢትዮጵያውያን 500 ሲታሰሩ 65ቱ በግርፋት እንዲቀጡ ተወሰነ። በሶማሌ ክልል ለምግብ እርዳታ የተጋለጡ ዜጎች ቁጥር 1.7 ሚሊዮን መድረሱን የተባበሩት መንግስታት ድርጅት ገለጸ። በዚምባብዌ ፍርድ ቤት ከቀረቡት 56 ኢትዮጵያውያን ስምንቱ ራሳቸውን ስተው ሆስፒታል ገቡም። የዛሬ የኔታ ቲዩብ አበይት ዜናዎች ናቸው። ዜናውን ተሻገር ጣሰው አስደምጣችኋለሁ። ወደ ዝርዝር ዜና እናልፋለን። በሱዳን የኢትዮጵያ ኤምባሲ ፊት ለፊት ሰላማዊ ሰልፍ ያደረጉ ኢትዮጵያውያን 500 ሲታሰሩ 65ቱ በግርፋት እንዲቀጡ ተወሰነ። በሱዳን ካርቱም በሚገኘው የኢትዮጵያ ኤምባሲ ሰላማዊ ሰልፍ በማካሄድ የሀገሪቱ መንግስት በመኖሪያ ፈቃድ ላይ የጨመረውን ክፍያ እንዲያሻሽል ጥያቄ ካቀረቡ ኢትዮጵያውያን መካከል 500 የሚሆኑት መታሰራቸውን የሱዳን መገናኛ ብዙሃን እየዘገቡ ነው። ከታሳሪዎቹ መካከል 65ቱ በ40 ግርፋት እንዲቀጡ በመዲናይቱ ካርቱም የሚገኝ ፍርድ ቤት ብይን መስጠቱን ራዲዮ ዳባንጋ የተሰኘ ራዲዮ ጣቢያ በጉዳዩ ዙሪያ ባቀረበው ሪፖርት ገልጧል። የሱዳን መንግስት በቅርቡ 16 የአሜሪካን ዶላር አካባቢ ሲያስከፍል የነበረውን የመኖሪያ ፍቃድ ክፍያ ወደ 308 ዶላር ከፍ ማድረጉ ታውቋል። ይህንኑ ክፍያ በካርቱም የሚገኘው የኢትዮጵያ ኤምባሲ ማግባባት እንዲያደርግላቸው ለመጠየቅ በመቶዎች የሚቆጠሩ ኢትዮጵያውያን ከቀናት በፊት ሰላማዊ ሰልፍ ቢያካሂዱም የኤምባሲው ሰልፍ ከአቅም በላይ ነው በማለት ለሱዳን መንግስት የጸጥታ ኃይሎች ጥሪ ማቅረቡን ለመረዳት ተችሏል። ጥሪውን ተከትሎ በቦታ የደረሱ የሀገሪቱ የጸጥታ ኃይሎች ወደ 500 የሚሆኑት ለእስር መደረጋቸውን ሬዲዮ ጣቢያው ዘግቧል። ለእስር ከተዳረጉት ኢትዮጵያውያን መካከል በኤልታታ ቀጠና ስር የሚገኘው የኤምቲዴዲ አይል ዳራጃ ፍርድ ቤት 65ቱ ኢትዮጵያውያን በ40 የጅራፍ ግርፋት እንደሚፈጸምባቸው ብይን አስተላልፏል። 65ቱ ኢትዮጵያውያን ከግርፋቱ በተጨማሪ የ771 የአሜሪካ ዶላር ቅጣት የተጣለባቸው ሲሆን ክፍያን መፈጸም ካልቻሉ የ2 ወር የእስር ቅጣት እንዲቀጡ ፍርድ ቤት ወስኗል። በሶማሌ ክልል ለምግብ እርዳታ የተጋለጡ ዜጎች ቁጥር 1.7 ሚሊዮን መድረሱን የተባበሩት መንግስታት ድርጅት ገለጸ። በኢትዮጵያ የሶማሊያ ክልል አዲስ የተከሰተው ድርቅ አደጋ እየተባባሰ በመሄድ ላይ መሆኑን ለአስቸኳይ የምግብ እርዳታ የተጋለጡ ሰዎች ቁጥርም ወደ 1.7 ሚሊዮን አካባቢ መድረሱን የተባበሩት መንግስታት ድርጅት አስታወቀ። ድርቁ እያደረሰ ባለ ጉዳት ከመኖሪያ ቀያቸው የሚፈናቀሉ አጠቃላይ ሰዎች ቁጥር ወደ 168 ሺህ ከፍ ያለ ሲሆን በተለይ በኢትዮጵያ የሶማሊያ ክልል ጉዳት እያደረሰ ያለው ይኸው የድርቅ አደጋ ስጋት እያሳደረ መምጣቱን ድርጅቱ ገልጿል። በሺዎች የሚቆጠሩ የቤት እንስሳት ባለፉት ጥቂት ወራቶች በሞቱበት በዚህ የሶማሌ ክልል በቀጣዩ ወር ይጥላል ተብሎ የሚጠበቀው ዝናብ ሊኖር እንደማይችል የሜትሮሎጂ ትንበያ መኖሩን ተመልክቷል። በዚምባብዌ ፍርድ ቤት ከቀረቡት 56 ኢትዮጵያውያን ስምንቱ ራሳቸውን ስተው ሆስፒታል ገቡም። በህገወጥ መንገድ ወደ ዚምባብዌ ገብታችኋል ተብለው ለእስር ከተዳረጉ 56 ኢትዮጵያውያን መካከል ስምንቱ ፍርድ ቤት በቀረቡ ጊዜ ራሳቸውን ስተው ወደ ሆስፒታል መግባታቸውን የዚምባብዌ ባለስልጣናት ገለጹ። ስደተኛ ኢትዮጵያውያኑ የተመሰረተባቸውን ክስ ለመስማት በማታቤል የግዛት ስር በምትገኘው የጓንዳ ከተማ ቢገኙም ሳምንት በችሎቱ ፊት ራሳቸውን ስተው እንደወደቁና ወደ ሆስፒታል መወሰዳቸውን የዚምባብዌ ፖሊስ ለመገናኛ ብዙሃን አስታውቋል። ኢትዮጵያውያኑ በፍርድ ቤት በተገኙ ጊዜ ለቀናት ምግብና ውሃ ሳይቀርብላቸው በእስር ቤት መቆየታቸውን መናገር ጀምረው እንደነበር ክሮኒካል የተሰኘ የአገሪቱ ጋዜጣ ዘግቧል። ወደ ደቡብ አፍሪካ በማቅናት ላይ የነበሩ የተባሉት ኢትዮጵያውያን አቤቱታቸውን ለችሎቱ ማቅረብ በጀመሩ ጊዜ ስምንቱ ራሳቸውን ስተው እንደወደቁና ድርጊቱ በፍርድ ቤት ከፍተኛ ድንጋጤን ፈጥሮ እንደነበር ለመረዳት ተችሏል። የጓንዳ ከተማ ሆስፒታል ተወካይ የሆኑት ዶክተር ቻንጊ ቾምቢል ሳምንቱን ኢትዮጵያውያን ከምግብና ፈሳሽ እጥረት የተነሳ ከባድ ጉዳት ደርሶባቸው እንደነበርና የሕክምና ባለሙያዎች የሕክምና አገልግሎት እየሰጡ መሆኑን ለጋዜጣው አስረድተዋል። በስደተኛ ኢትዮጵያውያን ላይ የደረሰው ይህንኑ ክስተት ተከትሎም የከተማዋ ፍርድ ቤት 56ቱ ኢትዮጵያውያን አሁን ካሉበት መደበኛ እስር ቤት በኢሚግሬሽን ተቋም ስር በሚገኝ ማቆያ እንዲቆዩ ትዕዛዝ ማስተላለፋቸው ታውቋል። ስደተኛ ኢትዮጵያውያኑ ሲያጓጉዝ ነበር የተባለ አንድ የሀገሪቱ ዜጋ በ500 ዶላር ወይም በ60 ቀን እስራት እንዲቀጣ ፍርድ ቤቱ ውሳኔ የሰጠ ሲሆን ስደተኞቹ እድሜያቸው ከ17 እስከ 27 ዓመት መካከል መሆኑ ተመልክቷል። በሰሜን ጎንደር ኃላፊነታቸውን አልተወጡም በተባሉ ከ700 በላይ የመሬት ኮሚቴ አባላትና ባለሙያዎች ላይ እርምጃ ተወሰደ። ኃላፊነታቸውን አልተወጡም በተባሉ ከ700 በላይ የመሬት ኮሚቴ አባላትና ባለሙያዎች ላይ እርምጃ መወሰዱን የሰሜን ጎንደር መሬት አስተዳደርና አጠቃቀም መምሪያ ገለጸ። ከዞኑ እስከ ቀበሌ ድረስ ባለው የአስተዳደር እርከን የተወሰደው ይሄው እርምጃ ከኃላፊነት ማንሳትና በሕግ እስከ መጠየቅ የደረሰ ነው ተብሏል። ይህም በታድሶ ግምገማ በየደረጃው በሕዝብ ላይ የከፋ የመልካም አስተዳደር ችግር የፈጠሩ፣ በኪራይ ሰብሳቢነትና በሙስና የተዘፈቁ የመሬት አስተዳደር ባለሙያዎችና ኃላፊዎችን እንደሚጨምር የመምሪያው ኃላፊ አቶ አምሳሉ ጥጋቡ ለኢትዮጵያ ዜና አገልግሎት ገልጠዋል። ኃላፊው እንዳመለከቱት በንቅናቄ መድረኩ በሕዝብ የተገመገሙ 665 የመሬት አስተዳደርና አጠቃቀም እንዲሁም የወል መሬትና የሽማግሌ ሸንጎ ኮሚቴዎች አባላት እንዲነሱ ተደርጓል። በምትካቸው ሕዝብ አመኔታ የጣለባቸው አባላት መመረጣቸውን የጠቀሱት ኃላፊው የመብት ጥሰት የፈጸሙ ደግሞ ጉዳያቸው በሕግ እንዲታይ መወሰኑንም አስታውቋል።